ሰላም ናችሁ ተመልካቾቻችን፣ ዛሬ ይዤላችሁ የምቀርበው በዚህ ቪዲዮ ስለ sampling ወይንም ናሙና አወሳሰድ ነው። ናሙና አወሳሰድ ማለት ምን ማለት ነው የሚለው ላይ አጠር አድርጌ ለማቅረብ እወዳለሁ ማለት ነው። ስለዚህ በጥሞና እንድትከታተሉኝ ተመልካቾቼ እጋብዛችኋለሁኝ። ከወደዳችሁት ደግሞ like፣ share እንዲሁም subscribe በማድረግ እንድትወዳጁን እጠይቃችኋለሁኝ። ስለዚህ sampling ወይንም ናሙና ማለት ምን ማለት ነው የሚለው ላይ እጀምራለሁ ማለት ነው። ይህ ክፍል እንደሚያሳየው በአንድ ጥናት ውስጥ ሊካተቱ የታሰቡ ነገሮች ወይም ቦታዎችና ማህበረሰብ በምን አይነት መንገድ ናሙናዎች መውሰድ እንዳለባቸው፣ ከማህበረሰብ ወስደን የሰራነው ግኝት ለወሰድንበት ማህበረሰብ ቦታን ማካተት ሲችል ነው። በሌላ አባባል ናሙና ማለት በአንድ ጥናት ውስጥ ጥቂት ወይም ውስን ቁጥር ያላቸው የማህበረሰብ ክፍሎችን ማሳተፍ ሲሆን በጥናቱ የሚገኘው የመጨረሻው ውጤት ወይም ድምዳሜ ለመረጥንበት ወይንም በጥናቱ ያላካተትናቸውን ማህበረሰብ ማጠቃለል ሲችል ነው። ይህን ካልኳችሁ ለምን ናሙና መውሰድ አስፈለገ የሚለው ላይ ደግሞ ማትኮር አለብን ማለት ነው። እጅግ ብዙ ቁጥር ያለው የማህበረሰብ ክፍል ስፍራዎችና ቁሳቁሶችን አንቀሳቅሰን አንድን ጥናት ለማካሄድ ከቁጥጥር ውጪ እንዳይሆን አቅማችን የሚችለውን ውስን ቁጥር ከመፈለግ አንፃር ነው። ሌላኛው ብዙ ህዝብን አሳትፎ ጥናት ማጥናት ብዙ ጊዜን ስለሚፈጅ ጊዜ ያለፈበት አርዕስት ሊሆንብን ይችላል። ስለዚህ ናሙናን ልንመርጥ እንችላለን ማለት ነው። ሌላው በወጪ ረገድ ናሙና አስፈላጊ ነው። Cost minimize ሊያደርግልን ይችላል ማለት ነው። ቆጥረን የማንጨርሳቸው አንዳንድ ነገሮች ወይም ማህበረሰብ ክፍሎች ሲያጋጥሙን ናሙናን ልንወስድ እንችላለን። ሌላኛው ናሙና ጥሩ ነው የሚባለው መቼ ነው? ወይም sampling good sampling technique ተጠቅመናል ወይም ጥሩ ነው sampling የምንለው መቼ ነው? የተመረጠበት group በሚገባ ሲወከል ነው። Representative ወይም generalize ማድረግ ስንችል ነው። ሌላኛው ደግሞ ማህበረሰቡን መምሰል አለባቸው። እኛ በናሙና ውስጥ ያካተትናቸው ማህበረሰብ ክፍሎች ያላካተትናቸውን የማህበረሰብ ባህሪያት መምሰል ሲችሉ ነው። ሌላኛው ስህተቶችና ግድፈቶችን መቀነስ ሲቻል ነው በ sampling። ያ ማለት sampling error ወይንም sampling bias ሊኖር ይችላል። እነዚህን መቀነስ ስንችል ነው። ሌላው ጥናቱ የሚፈጀው ገንዘብ፣ ጉልበት፣ ጊዜ የተመጠነ ሲሆን ነው። እነዚህ ነገሮችን ሲያካትት ናሙናችን ጥሩ ነው ወይንም sample ኣችን አሪፍ ነው የሚል ነገር ላይ እንደርሳለን ማለት ነው። ሌላው ስለ ናሙና አይነቶች ነው የምናወራው። ናሙና አይነቶች ሁለት አይነት የናሙና አይነቶች አወሳሰድ አሉ። አንደኛው probability sampling የምንለው ነው ወይንም እድል ተኮር የናሙና አወሳሰድ ይባላል በሌላ አባባል ወይም በአማርኛ ስንገልጸው። ሌላኛው ደግሞ ያለ ዕጣ ወይንም ያለ እድል የምንወስደው non probability sampling ይባላል ማለት ነው። ስለዚህ እድል ተኮር ናሙናን ስናይ አሁን ላይ ቀላል የናሙና ዘዴዎች አሉት። ከነዚህም ውስጥ አንደኛው simple random sampling እንላለን። ይህም simple random sampling የምንለው ደግሞ እኩል እድል የሆነ ናሙና አወሳሰድ ማለት ነው። ተመሳሳይ ባህሪ ያለውን ማህበረሰብ የሚያካትት ነው። Homogeneous የሆኑ ማህበረሰብ ክፍሎችን ያካተተ ነው። ለዚህ አይነተኛ ምሳሌ ሊሆነን የሚችለው lottery method ወይንም ሳንቲምን ወደ ላይ አድርገን አሽከርክረን ስናወርድ ጀርባ ነው ወይንስ ፊት ነው ብለን መለየት ስንችል ይሄ simple random sampling technique ተጠቀምን ማለት ነው። ሌላኛው ሁለተኛውና ፈጣኑ የ sampling technique የምንለው ደግሞ የ systematic random sampling technique ነው። ይህ ናሙና የምንመርጥበት ስብስብ አጠቃላይ ብዛት ለምንፈልገው ናሙና በማካፈል አንድ interval እንደ interval የምንጠቀምበት ዘዴ ነው። ለምሳሌ 100 population ወይንም ስብስብ ቢኖረን 20 ናሙናዎችን መውሰድ ብናስብ 100ን ለ20 ስናካፍል አምስት ይመጣል። በየአምስቱ interval ያ ማለት ደግሞ የመጀመሪያው አምስት ቢሆን 10፣ 15፣ 20፣ 25 እያልን ናሙናችንን የምንሰበስብበት ወይንም የምንመርጥበት ዘዴ ነው። ሌላኛው stratified sampling technique ነው የምንጠቀመው። ይህ stratified ይህ የናሙና አመራረጥ የተለያዩ ባህሪ ባላቸው የሚመረጥ ሲሆን መጨረሻ ላይ ግን ተመሳሳይ ባህሪ ያላቸውን በየፈርጁ በማስቀመጥ ናሙናውን መምረጥ እንችላለን። ብዙ ጊዜ simple random sampling ን እዚህ stratified sampling ጋር እናካትተዋለን ማለት ነው። በመጨረሻም ላይ ግን የማመጣጠን ስራን ይጠቀማል። ይህ stratified sampling ወይንም proportion ይሰራል ማለት ነው። ለምሳሌ 45 ሴት 35 ወንድ ቢኖረን sample ስንወስድ ከዛ ውስጥ የምንወስደውን proportion allocate አድርገን በ calculation ወይም በምንሰራው መንገድ ቁጥሩን የማመጣጠን ስራ ይሰራል ማለት ነው። እዚህ ጋር equal chance ለመፍጠር ማለት ነው። ሌላኛው cluster sampling technique የምንለው፣ ይህ cluster sampling technique ለጥናታችን የሚሆን ናሙና የምንወስደው ናሙና የተበታተኑ ከሆነ ወይንም ሩቅ ለሩቅ ከሆነ እንደ አማራጭ የሚሆነን ሌሎቹን ከላይ የጠቀስኳቸውን የ sampling method ኦችን ወይም ዘዴዎችን መጠቀም የማንችል ከሆነ የምንጠቀምበት የ sampling method ነው ማለት ነው። ስለዚህ እዚህ ጋራ ስንጠቀም ብዙ ጊዜ simple random sampling ን ለመምረጥ እንዲያመቸን ልንጠቀም እንችላለን። ሎተሪ መንገድ እዚህ ጋር እናካትታለን። ምክንያቱም በጣም ብዙ vast የሆነ number ስለሚያጋጥመን ማለት ነው። ከዛም ውስጥ ደግሞ አንድ ወይም ሁለት ወይም ሶስት የሆኑ የ cluster ክፍሎችን መርጠን ጥናታችንን እናደርጋለን ማለት ነው። ሌላኛው non probability ወይንም ይህ እድል ተኮር ያልሆነው የናሙና አወሳሰድ ነው። ይህም የህዝብ ብዛት ማወቅ ካልቻልን፣ በጣም vast የሆነ number ካለን፣ ያልተሳተፉትን ማካተት አስፈላጊ ሆኖ የማይሆን ከሆነ ይህንን ቴክኒክ ልንጠቀመው እንችላለን ማለት ነው። ስለዚህ ከእነዚህም ውስጥ የራሱ የሆኑ sampling ቴክኒኮች አሉት። የመጀመሪያው የ non probability sampling technique የምንለው convenient sampling ወይንም ምቹ የሆነ sampling አወሳሰድ ነው። ለምሳሌ መምህራን በተማሪዎች ላይ ጥናት ለማድረግ ቢያስቡ የሚጠቀሙበት የ non probability sampling technique አንዱ አይነት ነው። Convenient sampling ይባላል። ሌላኛው ደግሞ purposive sampling ነው። ይህ ለሚጠና ጥናት ይመጥናሉ የተባሉ ሰዎች መርጠን የምናጠናው ጥናት ነው። ከፍተኛ የሆነ ልምድ የሚጠይቅ ነው። Purposely ደግሞ ወይንም ለጥናታችን ዓላማ ሲባል እነዚህ የመረጥናቸው ልምድ ያላቸው አካላቶች ማካተት ግድ ይለናል ማለት ነው። ሌላው quota sampling ነው። ይህ ናሙና መንገድ የምንጠቀመው quota sampling ን የምንጠቀመው ለናሙና መረጣ ወቅት የተለያዩ አካላትን ማካተት ስንፈልግ ነው። ለምሳሌ በቦታ ሊሆን ይችላል፣ በጾታ ሊሆን ይችላል፣ በእድሜ ሊሆን ይችላል። ከነዚህ አንፃር ለጥናቱ ያስፈልጋሉ ያልናቸውን አካል ማካተት ስንችል ነው። ስለዚህ ይህ አንዱ ከ stratified sampling technique የሚለየው እዚህ ጋር የማመጣጠን ስራ የሚባል ነገር አይታሰብም። Quota sampling ላይ ከተለያዩ አካላቶች ለማካተት እንሞክራለን እንጂ proportion ልንሰራለት አንችልም። ሌላኛው የናሙና አይነታችን ደግሞ snowball የናሙና አይነት ነው። ይህ በጥናታችን ያካተትነው የመጀመሪያው ግለሰብ ላይ በመመርኮዝ የሚሰጠንን መረጃ ይዘን ወደ ተሻለ አካል በመሄድ መረጃን የምናሰባስብበትና እስከ መጨረሻው ድረስ sample ኣችንን ለማሟላት የምንከተልበት መንገድ ነው ማለት ነው። ስለዚህ ውድ ተመልካቾቻችን፣ በዛሬው ዕለት ስለ sampling technique እና እንዲሁም እንዴት ናሙናዎችን እንወስዳለን የሚለው ላይ ያተኮረ የሆነ ግንዛቤ እንደያዛችሁ ይገባኛል። አመሰግናለሁኝ። ከወደዳችሁት ላይ